ጋሼ በደረቁ ብዙ አወራን። የሚበላ ምን ይምጣ?
አሁን አይደል እንደ የበላ ነው።
ምሳ ሰዓት ደረሰ ጋሼ?
ሰዓቱ ሄዷል። እሱስ ጽናቴ ስትመጣ አብረን እንበላለን። አመሌን እሷ ታውቀዋለች።
አመሌ ያሉት ሽሮ በቂቤ ከሆነ እኔ እሰራለሁታለሁ። ያው እንደ ጽናት
በጊዜ ለቀቁን፣ ግማሽ ቀን ነው ብለው።
ማዳበሪያ ውስጥ እሸት አለ። እስኪ ጥበሱና ብሉት።
እንዴ ጋሼ ያመጡት እኮ በቂ ነበር።
ምን ያ ሁሉ ጤፍ ተሸክመው የመጡት ራብ ገብቷል ተብለው ነው እንዴ?
እና ስትገቢ ሳላይሽ?
አዎ የጓሮ በር አለ፣ በዛ ነው የገባሁት። ከዛ ዩኒፎርሜን ቀይሬ መጣሁ።
በደንቡ ልብስ ባይሽ ደህና ነበር የኔ አንበሳ።
ለብሼ ያሳይሃለሁ አባቴ። ግን ምሳ በላ?
ኧረ በልጅ እጅ ካልተሰራ አልበላም እያሉኝ ነው።
አይ አባ፣ ሽንኩርት ለምን የሽሮ ናፍቆህ ነው?
ሽንኩርት ለምን የሽሮ ደግሞ ምንድን ነው?
እስከዛ
የጽናት አባት መምጣት፣ የቤቲ መንጨርጨር፣ የሶሲ ባለጌነት ጉድ የተባለው ጽናት ድራማ ክፍል 22 ላይ ደርሰናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሀገር ሰላም ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያለን ብዝት ይበልልን እያለን ዛሬ እንግዲህ በጽናት ክፍል 22 ተገኝተናል ማለት ነው። የጽናት አባት መጠዋል። የጽናት አባት መምጣታቸው አሳሳቢ ነው እላለሁ እኔ እንደኔ ማለት ነው። ምክንያቱም ሶሲ ራሱ አታስቀምጣቸውም። ቤቲም እንግዲህ በጣም ለምን ይመጣሉ እያለች እንግዲህ ከኪራ ጋር ሰጣ ገባ ውስጥ ገብታለች ማለት ነው። ምን ሊሆን ይችላል? ለአባቱ ለጽናት አባትስ ቤቲ ምን ልትላቸው ትችላለች? በጣም ከባድ ሰጣ ገባ ውስጥ እንግዲህ ይንገባ ነው ማለት ነው። ዛሬ እንግዲህ ቤቲ ያው ይመጣሉ እቀበላቸዋለሁ ሲላት እንግዲህ አልመጣ መሆን የለበትም እዚህ አይመጡም፣ አስወጣቸው ሁሉንም በጭራሽ እንዳታደርገው። ቤት ውስጥ ያሉ ሴቶችም ቤት ውስጥ እስካልወጡ ድረስ መቼም ደህና መሆን አይመስለኝም ብላለች። እንግዲህ በዛሬው ክፍል ማለት ነው። ያው እዚህ ቤት ያሉ ሴቶች ሁሉም አንተና እኔን ለመለያየት እየሮጡ ናቸው ስትለው እንግዲህ ሶሲ የመጀመሪያ ጓደኛዬ ነች፣ በቃ እሷ ጋር ምንም ነገር የለንም፣ ጽናትም ሰራተኛ ናት እያለች እያላት እያለ እንግዲህ ኪሩቤል ኪሩቤል እያለች ጽናት እንግዲህ አባቴ ጠፍቷል እና መሄድ አለብኝ ብላ እንግዲህ ደስ ያላት ትመስላለች ማለት ነው እዚህ ጋር ቤት። ምክንያቱም ያው አባቷን በቃ እሷም ሂደት ፈልገው ስትል እንግዲህ ተናግራለች ማለት ነው። የጠፋው አባት እኮ እቃ አይደለም። ስለዚህ በቃ ትወጣና ትሄድና ትፈልገው ስትል እንግዲህ ኪራም በማያገባሽ አትግቢ፣ ዝም ካላልሽ ውጪ ብሏታል። እንግዲህ እናንተ ተጨቃጨቁ እኔ ልሂድ ስትል እንግዲህ ጽናት ተረጋጊ ይላታል። እንግዲህ ካልመጡ ሁላችንም ሄደን እንፈልጋቸዋለን ሲላት ስልካቸው አይሰራም፣ ስልኩ አይሰራም ብላለች ማለት ነው ጽናት። እና እንግዲህ አባቷ እሷን ለማየት ወደ አዲስ አበባ ሊመጡ እንደሆነ ይነግራታል ማለት ነው። እና ያው እንግዲህ ከቤት ሲወጣ ጤፍ ይዞ እንደነበረ ምናምን ትላለች ማለት ነው ጽናት። ኪራም እንግዲህ ተረጋጊ መጀመሪያና እንግዲህ የማይመጡ ከሆነ እኛ እንሄዳለን ሲላት ጽናትን በአቋራጭ እንግዲህ ቤቲ ለምንድን ነው በአባትሽ ቢጠፋ ምን ታደርጊ ነበር ስትላት እንግዲህ ቤቲም ደግሞ አባቷን አጣጥላ ትነግራታለች ማለት ነው።
ጽናትም እንግዲህ በአባቴ ከመጣሽ ምንም ነገር ከማድረግ ወደኋላ አልልም ስትል እንግዲህ አስጠንቅቃታለች ማለት ነው። ስለዚህ ቤቲም እንግዲህ ጽናትም እንደዚህ እያለች እያለ ማለት ነው እንግዲህ ይደውልላታል ማለት ነው። የጽናት አባት ደውለው እንግዲህ እየመጡ እንደሆነ ያበስሯታል ማለት ነው። እና የት እዚህ አዲስ አበባ ነው የምትመጣው ስትል ትናገራለች ማለት ነው። እና መጀመሪያ ልመጣ ነው እንዳላሏት ለምን አልነገሩኝም እያለች እንግዲህ ትላለች ማለት ነው። ከዛ ኪሩቤል አባቴ ሊመጣ ነው የት ላሳርፈው ነው ትላለች በግራ በመጋባት። ኪራም ለካ እሱም አለ በቃ ከዚህ ይረፏ ይላታል ማለት ነው። ቤቲ በዚህ መሀል እንግዲህ የትም ታድገው እሱ የእኛ ጉዳያችን አይደለም እንዲህ አልበዛም እንዴ አንዴ የልጅነቴ ምናምን እያልክ የማንንም ምናምን እያለች ማለት ነው ትጮህበታለች። እናም በዚያ አያያዝህ የኢትዮጵያን ሕዝብ አንድ ላይ አድርገህ እዚህ ጋር ልታጨቃጭቀው ነው መሰለኝ ትላለች ማለት ነው። ይቅርታ ኪራም እንግዲህ ያው ዝም ማለት እንዳለባት ሲነግራት ተነስታ ትሄዳለች። ጽናትም በቃ እኔ ወጥቼ ቤት ልከራይ ስትል ኪራ ትነግረዋለች። እና ደግሞ አባቷ ተማሪ እንደሆነች እንጂ ሰራተኛ እንደሆነች እንደማያውቁ ለኪራ ትነግረዋለች ማለት ነው። ለዚያንም ደግሞ የሆነ መፍትሄ መፍጠር እንደሚችሉ የሆነ ነገር ማድረግ እንዳለባቸው ኪራ ይነግራታል። በዚያም ጽናት ትስማማለች ማለት ነው። ኪራ ቤት ውስጥ ቤት ያለች ሶስ ያለች አባቴን ቢያስጠፉብኝስ ትላለች ማለት ነው። እናም ባዶ ቤት ብቻቸውን እንደማይተዋቸው ቃል ይገባለታል ማለት ነው ኪራ። እንግዲህ አመሰግናለሁ ብላ ደስ ብሏት ተነስታ ትሄዳለች ማለት ነው። ያው እንግዲህ ናሆሚም እንግዲህ ያው ይህ ቤት ብቸኛ መሆን ብቻውን እንዳያድር ተብሏል እንዴ ምናምን ብሎ እንግዲህ ያው እንግዳ እንደማይለቃቸው አይነት ነገር ይናገራል ማለት ነው። በዚህ መሀል እንግዲህ የጽናት አባት ይመጣሉ። የጽናት አባት እንግዲህ መጣው እንግዲህ ያው እዚህ በመሆኗ አስቸገርናችሁ አይደለ እያሉ አረጋሽ እንደዛ ይበሉ፣ ጽናት እኮ ቤተሰባችን ናት፣ የእሱ አባት ማለት የእኛም አባት ነዎት እያለ እያለ ኪራ እምሩም አዎ ጋሼ ለእኛም እኮ አባቶች ናቸው ምናምን ስትል ማለት ነው። እና ኪራም ልክ ነዎት፣ ጽናት በጣም ጥሩ ልጅ ናት። እኔ ብዙ ሴት አይቻለሁ፣ እንደ ጽናት አይነት ልጅ ግን አላየውም ሲል እንግዲህ አድናቆቱን ገልጿል። ምሩም እንግዲህ አይደለም ጽናት አይደለም የሰው የአውሬ ቤተሰብ መመስረት ትችላለች ትላቸዋለች ማለት ነው ለጽናት አባት። የጽናት አባትም እንግዲህ ልጅንማ ከያዛችሁልኝ ምን እፈልጋለሁ ብለዋል። እንግዲህ እናቷ ስትሞት ሁሉም ሰው ዓይንሽን ላፈር እንዳላትና እሳቸው እንግዲህ ጽናትን ብቻቸውን ሽጉጥ አድርገው እንዳሳደጓት ለኪራና ለምሩ ይነግሯቸዋል ማለት ነው። የጽናት አባትም እንግዲህ ጽናት ያለ አባቷ አባቷም ያለ ጽናት መኖር እንደማይችሉ ይነግራቸዋል ማለት ነው። እናም እንግዲህ ምግብ ምሳ እንብላ ምግብ እንብላ ሲሏቸው እንግዲህ ጽናት ስትመጣ አብረን እንበላለን፣ አመሌን እሷ ታውቀዋለች ብለዋል። እንግዲህ የልጃቸው እጅ የናፈቃቸው ይመስላሉ ማለት ነው የጽናት አባት። በዚህ መሀል እንግዲህ ሶሲ ትመጣለች። ሰላም ሳትል ተቀላቅላለች። ምን ነው ሰው ከወገኑ ሲቀላቀል ሰላም አይልም ሲል እንግዲህ ምን ነው አልኩ እኮ አይሰማም ብላለች ማለት ነው የተኮሳተረች። እንግዲህ የጽናት አባትም ተዋት እንግዲህ ዘመኑ ነው ሲሉ እንግዲህ ዘመኑ ምን አይነት እንደሆነ በዚሁ ነግረውናል ማለት ነው። እና እንግዲህ ምርጫ ላይ እንዳትሳሳቱ ብለው እንግዲህ የሰው ልጆች ሁሉ አታድርጉ የተባሉትን ነገር ሁሉ ማድረግ እንወዳለን ሲሉ እንግዲህ የትልቅ አባቶችን ምክርና ቅኔ ጣል አድርገውልናል ማለት ነው። እህቱ ናት ስትል እንግዲህ ምሩ ደግሞ ፈጠን እህቱ ናት ሲሉ የጽናት አባት ምሩ ደግሞ ፈጠን ብላ አይደለችም ጋሼ ከውጭ ሀገር ነው የመጣች ስትል ተናግራለች ማለት ነው። ለጽናት አባት በዚያ ላይ እንግዲህ ጽናት ትመጣለች። እንግዲህ ከአባቷ ሽጉጥ ብላ ቁጭ ብላለች ማለት ነው። ማዳበሪያ ውስጥ እሸት አለ ጥበሱና ብሉ ሲሉ እንግዲህ ምን ያ ሁሉ ጤፍ ተሸክመው የመጡት ራብ ገብቷል ተብለው ነው እንዴ ስትል ተናግራለች ማለት ነው። ሶሲ oh my God እንግዲህ እጇን መንጠቅ አድርጎ ይዟ ተነስቶ ሩጧል ማለት ነው ኪራ። ስለዚህ እንግዲህ በደንቡ ልብስ ባይሽ ደህና ነበር ብለዋል። እንግዲህ የጽናት አባት ጽናትን በዩኒፎርም ማየት ፈልግ እናም እንግዲህ ምሳ እንብላ ምሳ አልበላም ስትል እንግዲህ ያው ሽንኩርት ለምኔ ምንድን ነው ቅቤ ምንድን ነው? እኔ እንጃ አልገባኝም ማለት ነው። የምሬ ነው ውድ ቤተሰቦች፣ ሽንኩርት ለምኔ በቅቤ ምናምን ብቻ እንዲህ አይነት ሽሮ ነው የሚያበላ ብላለች ማለት ነው ጽናት። ይህን ይመስላል እንግዲህ በቀጣይ ክፍል እስከምንገናኝ እወዳችኋለሁ። Bye bye።